ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት። በኢትዮጵያ የስፖርት ጋዜጠኝነት ታሪክ በዋናነት የሚነሱት ጋዜጠኛና ደራሲ ፍቅሩ ኪዳኔ የተወለዱት በ1927 ዓ.ም በአዲስ አበባ ከተማ ነው። አባታቸው የቅዱስ ጊዮርጊስ ደጋፊ የነበሩ ሲሆን የክለቡን ተጫዋቾች ከትምህርት ቤት ወደ ስታዲየም ይዞ በመሄድ ይታወሳሉ። በእነዚህ ጊዜያት ሁሉ ከአባታቸው ጋር የመሆን እድል የነበራቸው አቶ ፍቅሩ በኋላ የስፖርት አስተማሪ ሆነዋል። በኢትዮጵያ ሬዲዮ እና የተለያዩ የሀገር ውስጥ የህትመት ውጤቶች ስለ ሀገር ውስጥ ስፖርት መዘገብ የጀመሩት አቶ ፍቅሩ በ1943 ዓ.ም በሱዳንና ኢትዮጵያ መካከል የተደረገውን ጨዋታ በቀጥታ በሬዲዮ ማስተላለፍ የቻሉ የመጀመሪያው የስፖርት ጋዜጠኛ ነበሩ። አቶ ፍቅሩ የኢትዮጵያ የስፖርት ጋዜጠኞች ማህበር በ1961 ዓ.ም ሲመሰረት የመጀመሪያው ፕሬዝዳንት የነበሩ ሲሆን በብስክሌት ፌዴሬሽን፣ ቴኒስ ፌዴሬሽን እና በኢትዮጵያ የኦሎምፒክ ኮሚቴ በዋና ጸሐፊነት፣ በኢትዮጵያ የእግር ኳስ ፌዴሬሽን የህዝብ ግንኙነት በመሆን አገራቸውን አገልግለዋል። በዓለም አቀፉ ኦሎምፒክ ኮሚቴ እና የአፍሪካ ኦሎምፒክ ኮሚቴ ውስጥም በአመራርነት፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የቀድሞ ፕሬዝዳንት የነበሩት የኢሳ ሀያቱ አማካሪ ጭምር ነበሩ። ከ1969 ዓ.ም ጀምሮ ኑሯቸውን በፈረንሳይ መዲና ፓሪስ ያደረጉት አቶ ፍቅሩ በሀገሪቷ ለሚገኘው ዕለታዊ የስፖርት ጋዜጣ ለኪፕና ሳምንታዊ እግር ኳስ መጽሔት ፉትቦል ፍራንስ፣ ዶችቬሌ፣ የጀርመን ድምፅና ሌሎችም የዓለም አቀፍ ታዋቂ መገናኛ ብዙሃን መስራት ከመቻላቸው በተጨማሪ የፒያሳ ልጅና የስፖርት ጨዋነት ምንጮች የተሰኙ መጽሐፍትን ጽፈዋል። ጋዜጠኛና ደራሲ ፍቅሩ ኪዳኔ አንድ ልጅ ያላቸው ሲሆን ሁለት የልጅ ልጆችንም አይተዋል። እንግዲህ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን ትኩረት እዚሁ ላይ ነው። አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛችኋለን። የአቶ ፍቅሩ ኪዳኔ የረጅም ዘመን ወዳጅ የሆኑትና ነዋሪነታቸው በቶሮንቶ የሆነው አቶ ታምሩ ተስፋዬ ስለ ታላቁ የኦሎምፒክ ሰው፣ የስፖርት ጋዜጠኛ፣ ዲፕሎማትና ደራሲ ፍቅሩ ኪዳኔ ከአዲስ ቅኝት ጋር ያደረጉትን ቆይታ እንጋብዛችኋለን። በዚህ ቆይታቸው ስለ ጋሽ ፍቅሩ ከዚህ ቀደም ያልተሰሙ መረጃዎችን አካፍለውናል። በዚህ አጋጣሚ አቶ ታምሩ ተስፋዬን ከልብ እናመሰግናለን። እናንተ ስለ ጋሽ ፍቅሩ ሀሳብ መስጠት ከፈለጋችሁ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ገብታችሁ ጎብኙ። ቴሌግራማችንን ተቀላቀሉ፣ ፌስቡካችንን like አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ ዝለቁ።
ታምሩ፣ እንኳን ወደ አዲስ ቅኝት በሰላም መጣህ ለማለት እወዳለሁኝ። አንጋፋው የስፖርት ጋዜጠኛ፣ actually በኢትዮጵያ የስፖርት ታሪክ ውስጥ ፈርቀዳጅ፣ the pioneer ከሚባሉት ጋዜጠኞች አንዱ ነው። እሱ ይመስለኛል የስፖርት ጋዜጠኝነትን በኢትዮጵያ የተከለው። ፍቅሩ ኪዳኔ ትልቅ ስም ያለው ባለሙያ ነው። ሰሞኑን እንግዲህ ከ3 ቀን በፊት አጥተነዋል በ88 ዓመቱ። አንተ ደግሞ ለረዥም ጊዜ ታውቀዋለህ። እዚህም ቶሮንቶ ባለፈው በ2016 በተካሄደው የሰሜን አሜሪካ የስፖርት ፌስቲቫል ወቅት በክብር እንግድነት መጥቶ አንጋፋውን ስፖርተኛ ጋሽ ግርማ ቸሩን በሸለምንበት መድረክ ላይ የክብር እንግዳችንም ነበረ እና ምን ያህል ጊዜ ታውቀዋለህ ጋሽ ፍቅሩን? ወዳጅነታችሁ እንዴት ነው የጀመረው በሚል እስቲ ልጀምር።
በመጀመሪያ እግዚአብሔር ይስጥልኝ ይሄን እድል ሰጥተህ ስለ ጋሽ ፍቅሩ መናገር በአዲስ ቅኝት እድል ስለሰጠኝ በጣም አመሰግናለሁ። ለመላው የጋሽ ፍቅሩ ቤተሰቦች፣ ለመላው የስፖርት አፍቃሪዎች፣ ጋሽ ፍቅሩን በስፖርቱ መድረክ ለረጅም ጊዜ ለሚያውቁት ሁሉ መጽናናትን እንዲሰጥ እግዚአብሔር ጸልያለሁ፣ ለምናለሁ። ከጋሽ ፍቅሩ ጋር እውቀታችን ያው እንደማንም የስፖርት አፍቃሪ በልጅነቴ ጀምሮ ስፖርት ፋና ላይ በሚያቀርባቸው አንዳንድ መጣጥፎች ነው የማስታውሰው። ያን ጊዜ ፎቶግራፉ ሁሉ ይወጣ ነበር በስፖርት ፋና ላይ፣ በዛ አውቀዋለሁ። ከዛ በኋላ ግን ያው በቤተሰብም ደረጃ እውቂያ ስለነበረ ከአባቴም ጋር በዛ ምክንያትም አውቀዋለሁ። ነገር ግን more በይበልጥ ከሱ ጋር መቀራረብ የጀመርነው በ1980ዎቹ መሀል ወይንም ትንሽ ወደ መሀል ላይ ይሆናል፣ 86 ወደ ፈረንሳይ ሀገር ሄጄ፣ ጅቡቲ ነበርና የምኖረው፣ ወደ ፈረንሳይ ሲሄድ ያን ጊዜ ነው ያገኘሁት። በዛን ጊዜ ኮንቲኔንታል ስፖርት የሚባል መጽሔት ያዘጋጅ ነበረ ፈረንሳይ ሀገር። ስለዚህ እንዳውም ቢሮውን ሁሉ እገለገልበት ነበር እየሄድኩ ለምፈልጋቸው ነገሮች። በዛን ጊዜ ቴሌክስ የሚባል ነገር ነበር። እንደዚህ
Monitoring news።
አዎ፣ አንዳንድ የምፈልጋቸውን ለስራ ለራሴ የስራ ጉዳዮች እጠቀምበት ነበር እዛ እና አብሬውን ጊዜ ያሳልፍ ነበር። እንግዲህ እውቀታችን የጀመረው ከዛን ጊዜ ጀምሮ ነው ማለት ነው።
አንተ ያን ጊዜ በስፖርት ጋዜጠኝነት ነበር? ምን ነበረ? በዛው ነገር።
አይ፣ እኔ በግል ንግድ ላይ ተሰማርቼ በጅቡቲና በጅቡቲ እኖር ነበር እና ለአንዳንድ ስራ ጉዳይ እያልኩ እመጣለሁ ወደ Europe በዛን ጊዜ በዛ።
ፍቅሩ፣ አንተ የት ነው ትውልድህ ታሜ? አዲስ አበባ የት ሰፈር ልጅ ነህ?
ኧረ አዲስ አበባ አይደለሁም እኔ።
አይደለህም እንዴ?
ከአዋሽ በታች። አዎ።
ከአዋሽ፣ ኦ፣ ስለዚህ ድሬዳዋ።
ድሬዳዋ ልጅ ነኝ።
ይገርማል። ስለዚህ እንግዲህ የሚገርም ነው።
ድሬዳዋ ልጅ ነኝ።
ድሬዳዋ፣ I think ጋሽ ፍቅሩ ብዙ የስፖርት ጋዜጠኞች ከድሬዳዋ መምጣታቸውን አውቃለሁ፣ ደምሴ ዳምጤን ጨምሮ። እና ስፖርት በድሬዳዋ የአዲስ አበባን ያህል ደማቅ የሆነ ትልልቅ ስፖርተኞችን ያፈራ ከተማ ነው ድሬዳዋ። ከተወዳጅ ከተማነት በተጨማሪ ጋሽ ፍቅሩ የፒያሳ ልጅ ነው። የጠየኩ ለምንድን ነው፣ የፒያሳ ልጅ የሚለው ተወዳጅ መጽሐፉ ስላለ ምናልባት እንግዲህ እዛ ውስጥ ተጠቅሶ ከሆነ ስም ያልጠራው ስም የለም ጋሽ ፍቅሩ እዛ ውስጥ።
አለ አለ አለ።
አለ። አሁን ቆይቷል ካነበብኩትና።
በተደጋጋሚም አለ ስሜ።
እውነት ነው፣ ይገርማል በጣም። እስቲ ንገረኝ በምን ቦታ ላይ እንዳስታወሰህና እንዴት እንዳስታወሰህ።
ያው ቶሮንቶ መጥቶ ነበረ። የቶሮንቶውን ጉዞን ሲመለከት እንትን ሲል እዛ ውስጥ ስሜን ጠቅሷል። መቼስ ስም ብዛት ነበረ። ሄዶ ያገኛቸውን ሰዎች ስም ዝርዝር ነበረ የሚናገረው እና አንዱ ማስታውሰው መጽሐፉ ላይ የቶሮንቶውን ነው። ከዛ እንግዲህ ብዙ ቦታዎች አብረን ነበርን። ፈረንሳይ ሀገር አብረን ተገናኝተናል። ዋሽንግተን ዲሲም ተገናኝተናል። ቻይና አብረን ነበርን። ለቤጂንግ ኦሎምፒክ፣ አቴንስ ኦሎምፒክ ሙሉ ወር ሙሉውን ጊዜ ነው እዛ ያሳለፍኩት። በየቀኑ በየቀኑ ከሱ ጋር ነበር።
ይጋብዝህ ነበረ ኦሎምፒኮች በሚኖሩ?
አዎ፣ በሱ ምክንያት ነው ሶስት ኦሎምፒክ፣ ሶስት World Cup ማየት የቻልኩት። ምሳሌ
ትኬት ታገኛለህ?
እንዴ በደንብ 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 ቲኬት ይሰጠኝ ነበረ። ሁሉን ነገር ያዘጋጅልኝ ነበረ። Access ም ነበር ለብዙ ቦታዎች ላይ። ለምሳሌ በኦሎምፒክ ጊዜ ሆቴሎቹ ማንም ሰው አይገባም። የ IOC headquarter የሚሆነው ሆቴል ውስጥ ነው፣ ይመረጣል። እንደ ሂልተን ሆቴል አይነቶች፣ ለምሳሌ አቴንስ አሁን ሂልተን ሆቴል ነበረ። እንደዚህ እንደዚህ የታወቀ አንድ ሆቴል ሙሉውን ለ IOC ብቻ ይሆናል። ለ International Olympic ኮሚቴ ይሆንና እዛ ዝም ብላ አትገባም። Accreditation ያስፈልግሃል። በዛ ነው የምትገባው። አንዳንድ ቦታዎችም እንደዚሁ የትም ለምሳሌ Olympic Village ለመሄድ ለመግባት ለምን ሁሉ ነገር አለኝ። በእሱ አማካኝነት ነበር የማገኘው። በየቀኑ አገኘዋለሁ ማለት ይችላል። በየቀኑ እሄዳለሁ። ቲኬቶችን ሰብሰብ ለእኔ ብቻ ሳይሆን ለሌላም ሰው የሚተርፍ ቲኬት ይሰጠኛል። በል እንግዲህ ዛሬ ይህን ያህል ቲኬት አለ እና የምታውቃቸው ሰዎች ካሉ ስጥ ይላል። እሰጣለሁ። ሁሌ የሚያስጠነቅቀኝ መሸጥ የለም ይለኛል። ዋ ስሜን እንዳታስ ስሜ ነው የሚጠፋው በኋላ ልብ አድርግ እንዳትሸጥ ከሌላ እንትን አትበል። ኧረ እኔ አልሸጥም ግድ የለም ያንተን ስም በጣም አስከብራለሁ እለዋለሁ። ለምን በጣም እዚህ ላይ እንደው ለመጥቀስ የምፈልገው ነገር ይኸውልህ፣ በዚህ በስፖርቱ ዓለም ውስጥ በነበረበት ጊዜ በጣም ከፍተኛው የስፖርት ባለስልጣን ነበር ማለት ትችላለህ። በሙሉ እንግዲህ የ International ኦሎምፒክ ኮሚቴ የፕሬዚደንቱ የካቢኔ ዲሬክተር ነው። ከዛ እንደገና ደግሞ የ international ወይም የዓለም አቀፍ ግንኙነቶች ኃላፊ ነው። ትልልቅ ቦታዎች ነው። ልክ አንተ ዓለም አቀፍ ግንኙነት ኃላፊ ማለት ይሄ ማለት ነው። ከዛ እንደገና ደግሞ ፕሬዚደንቱ የሚቀርቡ በሱ በኩል ማለፍ አለበት። ይሄ ንግግሮችን ምኖችን ብዙዎቹን የሚያዘጋጀው እሱ ነው። የኦሎምፒክ ኮሚቴ የዚህ የመጽሔቱ ዋና አዘጋጅ ነው እና በጣም ከፍ ያለ ስልጣን አለው። ያ ሁሉ ሆኖ በዓለም ላይ ታውቃለህ፣ በዚህ በኦሎምፒክም በዚህ በአትሌቲክ ፌዴሬሽንም በፊፋም ብዙ ትልልቅ corruption ኖች እንሰማለን፣ ሙስናዎች እንሰማለን። አንድም ቦታ ይሄ ሁሉ ስልጣን ይሄ ሁሉ እንትን እያለው የመወሰን አቅም እያለው አንድም ቦታ ስሙ ተነስቶ አያውቅም። በጣም ጥንቁቅ ነው። በጣም ጥንቁቅ ነው። በጭራሽ እንዲች ብሎ የማንም መጥቶ ሊደልለው ሊያጭበረብረው አይችልም። ህጉን፣ ስርዓቱን፣ መንገዱን ሁሉን ነገር ተከትሎ የሚሰራ ነው። ለዚህ ነው የሚያስደንቀኝ። ይሄ የዛሬው ቲኬቶች፣ ይሄን የምታገኘው ቲኬቶች ወስደህ ለሰው ስጥ። የምታገኛቸው ኢትዮጵያኖች ነው። ኢትዮጵያኖች ካሉ ስጥና ተዝናኑበት ይላል። እና የምናገኛቸው ቲኬቶች ደግሞ ነው በጣም ከፍተኛ ማዕረግ ያላቸው ቲኬቶች ናቸው። የኔ የተረጋገጠ ነው። ምንም እንትን አይልም። ሁሌ ሁሉ ቦታ እገባለሁ። ስለዚህ እንደዚሁም ደግሞ በ World Cup ጊዜም እንደዚሁ ነው የሆነልኝ። ለምሳሌ አብሬ ከሱ ጋር ለምሳሌ የጣሊያን የነበረውን የ1991 የአውሮፓውያን አቆጣጠር World Cup ጣሊያን ሀገር አብረን ነበር ከሱ ጋር፣ ተለይቼ አላውቅም ከሱ ጋር። እና ባጭሩ ለምሳሌ እንዳው እግዚአብሔር ነፍሱን ይማረው ሉቻኖ ቫዛሎ ሲባል ታስታውሳለህ? በኢትዮጵያ ስፖርት ውስጥ የዛሬ 2 ሳምንት ገደማ ነው
ያረፈው።
ሉቻኖ። አዎ። እና ድሬዳዋ ጎረቤትም ነበርን፣ በጣም ቅርበትም ነበር ከሉቻኖ ጋር። ሉቻኖ ያን ጊዜ ጣሊያን ሀገር ነበር የሚኖረው፣ ኦስቲያ የሚባል ከተማ። እና እንዳውም final ኡን ያየነው እኔ፣ ሉቻኖ፣ የሉቻኖ ልጅ የፍቅሩ ኪዳኔ ልጅ ዲዲ የሚባል አብረን ያየነው። እና ብዙ እድሎች ገጥሞኛል World Cup። የፈረንሳዩ ደግሞ የ98ቱ ከ quarter final ጀምሮ ያሉትን በሙሉ ነው ከሱ ጋር ያየሁት እና ብዙ ቦታዎች አብሬ አሳልፌያለሁ ከሱ ጋር። ስለዚህ ጠለቅ ያለ ትዝታ አለኝ። እዚህ ብቻ ቶሮንቶ ብቻ ስለመጣና ስለተገናኘን ሳይሆን በአጠቃላይ ሁሉ ቦታ አገኘው፣ ብዙ ቦታዎች ላይ አብሬ። ለምሳሌ አሁን አንድ ጊዜ እዚህ ለንደን ኦንቴሪዮ መጥቶ ለለንደን ኦንቴሪዮ ዩኒቨርሲቲ በዚህ በኦሎምፒክ ጥናት ጉዳይ ላይ lecture ሲሰጥ አብሬው ነበር፣ ሄጄ ነበር አብሬው። እንደዚህ በብዙ ቦታዎች እየሄደ ንግግሮች ያደርጋል፣ ትምህርቶች ይሰጣል። ካልጋሪ ለምሳሌ በስፖርት የብዙ ጥናቶችን አድርጎ ያቀረበ ነው። ካልጋሪ ዩኒቨርሲቲ ውስጥም ይገኛል የሱ የጥናት የምርምር ውጤቶች።
ታሜ፣ በጣም እንግዲህ insider የምትባል ሰው ነህ ማለት ነው። ስለዚህ አንተን አግኝተን ስለ ጋሽ ፍቅሩ የበለጠ የማይታወቀውን side ኡን ልታሳየን ብትችል በጣም ደስ ይለኛል። ጋሽ ፍቅሩ ምን አይነት ሰው ነው? ካለው ስልጣን፣ ካለው የስፖርት ታሪክ በተጨማሪ እንደ ሰው ምን አይነት ሰው ነው? እንደ ኢትዮጵያዊ ምን አይነት ኢትዮጵያዊ ነው? በቅርበት የምታውቀውን ነገር፣ I know ብዙ ስፖርት ጋዜጠኞችን እንደሚረዳ አውቃለሁ። የኢትዮጵያ የስፖርት ጋዜጠኞች ማህበር እንዲመሰረት ትልቅ አስተዋጽኦ እንዳደረገ፣ የኢትዮጵያ ጋዜጠኞች ሄደው እንዲዘግቡ ብዙ ድጋፍ ያደርግ እንደነበረ አውቃለሁ። እስቲ አንተ መታወቅ ያለበት እኔ የማውቀው ያልተነገረ የምትለውን ነገር እስቲ ንገረን ጋሽ ፍቅሩ።
በመጀመሪያ ደረጃ በስደት ዓለም ነው ብዙውን ዓመት ያሳለፈው። ከ1976 መሀል ላይ ነው ስደት የጀመረው። ከ10ኛ አፍሪካ ዋንጫ በኋላ ነው። ዲፕሎማት ነበር። ዋሽንግተን ዲሲ የኢትዮጵያ ኤምባሲ I think በአንደኛ ጸሐፊነት ተመድቦ ለስራ መጥቶ ነበር። ያን ጊዜ ገና እነ ተፈሪ በንቲ ከስልጣን አልወረዱም። እሱ ተሹሞ ሲመጣ 10ኛ አፍሪካ ዋንጫ ላይ አዘጋጅ ኮሚቴ ውስጥ ስለነበረ ያንን ጨርሶ ቀጥታ ወደዚህ ነው የመጣው። በኋላ ግን ወዲያውኑ ከነ ተፈሪ በንቲ ህልፈት በኋላ ይመስለኛል በቃ ኤምባሲውን ለቆ ወጣ፣ ወደ ስደት ዓለም ገባ፣ ወደ ፈረንሳይ ሀገር ሄደ። እንግዲህ በውጭ ጉዳይ ሚኒስቴር ለተወሰነ ወራትም ቢሆን በዲፕሎማቲክ እንትን ውስጥ ሰርቷል። ነገር ግን ይሄንን ስደት ሲጀምር እስከ 1997፣ ምናልባት 97፣ 97 ነው የሚሆነው ድረስ የስደተኛ ፓስፖርት ይዞ ነበር የሚዞረው። በዛን ጊዜ ብዙ ቦታ ይዞራል፣ ብዙ ዓለም ይዞራል። የ IOC ም የ International Olympic ኮሚቴም ሰራተኛ ሆኗል። ስልጣኑም አለው። ከብዙ አገሮች ማግኘት ይችል ነበር ዜግነት። በዛን ጊዜ አልወሰደም ነበር። ለረጅም ጊዜ አልወስድም በጭራሽ የሚል ጠንካራ የሆነ እንደው አገሬን በቃ እንዴት አድርጌ ፓስፖርት ለውጣለሁ በሚል ነው ለረጅም ጊዜ ይዞ በስተመጨረሻ ነው የፈረንሳይን ፓስፖርት የወሰደው። እና ይሄ አሁን የጋዜጠኞች ማህበሮቹን አቋቋመ ምናምን የምትለው ነገር ያን ጊዜ ልክ የመጀመሪያ ዣክ ሺራክ የሚባለው የፈረንሳይ ፕሬዚደንት ነው የሰጠው ዜግነቱን። በሱ እንትን አገኘ። 97 ላይ መሰለኝ፣ 97 ነው ባልሳሳት አይደል የመጣው፣ ኢትዮጵያ መጥቶ ያቋቋመው በዛን ጊዜ ነው ለመጀመሪያ ጊዜ 97 ላይ መጣ ማለት ምናልባት እንግዲህ ከ20 ዓመት በኋላ ይመስለኛል ወደ ሀገሩ የተመለሰው። እኛ በጣም እንግዲህ በኢትዮጵያዊነቱ በጣም የሚኮራ የሚያምን ነው። በጣም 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 ይኮራል።
ፈረንሳይን መረጠ ግን ከዚህ ሁሉ ሀገር?
እንግዲህ ፈረንሳይን የመረጠበት ምክንያት ያው በጋዜጠኝነት ስራው ላይ መቀጠል ይመስለኛል። እድሉ ያለው ነው። እሱ የሊሴ ገብረ ማርያም ተማሪ ነው። የፈረንሳይ ተናጋሪ ነው። በቋንቋ ደረጃ ብዙ ቋንቋዎችን ይናገራል። ግን ያው መሰረቱ የፈረንሳይ ስለሆነ እንግዲህ ያን እንዲያመቻችለት ነው እና ወዲያውኑ ወደ ጋዜጣ ስራውን የገባው። ወደ ያው መጽሔቶችን ማዘጋጀት ጀመረ። ለተለያዩ የፈረንሳይ ጋዜጦችም ይዘግብ ነበረ። ለዶይቼ ቬለ፣ ለፍራንስ ኢንተርናሲዮናል፣ እነኝን ለመሳሰሉት ድርጅቶቹ ይሰራ ነበር። ከዛ የራሱን ማቋቋመ። የአፍሪካ ይሄ ጋዜጠኞች ማህበር፣ ብዙ ጉዳዮች ደግሞ በአፍሪካ በዚህ በአፓርታይድ፣ በጸረ አፓርታይድ ጉዳይ ላይ እዛም ውስጥ ገባ። በዚህ ምክንያት መርጦ ነው እንግዲህ በዛን ጊዜ ፈረንሳይ የተቀመጠው። በእርግጥም ውጤታማ ነው የሆነው።
የአፓርታይድ ነገር ካነሳህ ምናልባት መጠቀስ ያለበት የጋሽ ፍቅሩና የእሱ ዘመነኞች በተለይ የጋሽ ይድነቃቸው ተሰማ ልዩ ታሪክ አለ። አፓርታይድ ትግል በሚካሄድበት ዘመን የደቡብ አፍሪካ የነጮች ቡድን፣ የደቡብ አፍሪካ የዛን ጊዜ አፓርታይድ ቡድን ለዓለም ዋንጫ እንዳይሰለፍ ከፍተኛ ትግል አድርገው ነጋሽ ይድነቃቸው ጋሽ ፍቅሩን ጨምሮ ያስቀሩ ይመስለኛል። ዓለም ዋንጫ ላይ እንዳይሳተፍ የሚል እገዳ አድርገዋል እና ከማንዴላም ጋር አንድ ፎቶግራፍ ተጨባብጠው ደስ የሚል friendly ሲጨዋወቱ የሚያሳይ ፎቶ ሰሞኑንም ሲዞር ነበር በማህበራዊ ሚዲያ ላይ። ምን ይመስላል? ምን ይነግርሃል ስለ አፓርታይድ እና ያን ጊዜ ስላደረጉት ትግል?
ይኸውልህ፣ የዚህ አፓርታይድ ጉዳይ የመጀመሪያው የአፍሪካ ዋንጫን ለማቋቋም በሱዳን ሲሰበሰቡ ሱዳን፣ ኢትዮጵያ፣ ግብፅ እና ሳውዝ አፍሪካ ናቸው በዛን ጊዜ የጀመሩት።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በአይኸርት ሬዲዮ ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።
እና የሳውዝ አፍሪካው በዛን ጊዜ የነጮቹ የ colonial ወይንም ደግሞ የዚህ አፓርታይዱ መንግስት እኛ ሁለት ቡድን ነው የምንልከው South Africa ይላል። አንድ የነጭ አንድ የጥቁር። ያን ጊዜ ነው የነቁት ሁሉም። ከዛን ጊዜ በኋላ አሃ ይሄ ነገር ብለው አይሆንም ብለው ያው South Africa አስወጧት። ከዛ ሶስቱ ብቻ ኢትዮጵያ፣ ግብፅና ሱዳን ናቸው የጀመሩት የአፍሪካ ዋንጫ ውድድር። እና ከዛ መሰረት የመጣ ነው። መሰረቱ ያ ነው። ከዛም በኋላ ጋሽ ይድነቃቸውም እሱም በጣም ተሳትፎበታል። እሱም በፕሬዝደንትነት ኮሚቴውን መርቷል። ከማንዴላ ጋር አንተ መጨባበጡን ብቻ ሳይሆን በጣም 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 ጥብቅ ወዳጆች ነበሩ። በዛን ዘመን የ South Africa ን ጉዳይ ለመመልከት እየተደበቀም እዛ ጠረፉ ድረስ ይሄድ ነበር ድሮ፣ አንዳንድ ተልእኮዎችን ለመፈጸም ያደርግ ነበር። እና ይሄ
ማንዴላ በአዲስ አበባ በሰለጠነ ጊዜ በዲቢሲቶ ካምፕ ወይም ፈጥኖ ደራሽ ካምፕ በሚባለው በነ ጀነራል ታደሰ ብሩ ነው የሰለጠነው እና በዛን ወቅት ትውውቅ ነበራቸው ብዬ አስባለሁ። እንግዲህ ከዛን ጊዜ
እሱን አላውቅም። ነገር ግን ከተፈታ በኋላ የ IOC ው ፕሬዚደንት ግብዣ አድርጎለት ሉዛን መጥቶ ሲቀመጥ የእሱ አስተናጋጅ ሆኖ ተመድቦ የሚያደርገው ከፍቅሩ ጋር ነበር። በዛ ምክንያትም በጣም ተግባብተው ነበር። ማንዴላ በሉዛን ባሳለፈበት ጊዜ በአንዳንድ ጉዳዮችም በሄደ ቁጥር ያው ማንዴላን ሳያገኝ አይመጣም ነበረ ጋሽ ፍቅሩ። በዚህ ምክንያት ያቺ የፎቶ የመጨባበጧ ብቻ ሳትሆን ያ እንግዲህ ቤተ መንግስት ገብቶ ፕሬዚደንት ሆኖ ሄዶ ሲጠይቀው የተጨባበጡት ፎቶ የምታየው እንጂ ከዛ በላይ ነበረ። አብረው walk ያደረጉ ነበር። ሉዛን አብረው ጥሩ ጥሩ ጊዜ ያሳልፉ ነበር እና እውቀታቸው መተዋወቃቸው ጠለቅ ያለ ነው ከፍቅሩ ጋር።
ጋሽ ፍቅሩ በጣም አስገራሚ ነገር አለ። የአፍሪካን ፖለቲካ ካነሳን እንግዲህ በዛው የማንዴላን እና የደቡብ አፍሪካን ካነሳን በመጽሐፉ ላይ የጠቀሰው የማረሳው ክፍል አለ። የሟቹ የሊቢያ ፕሬዚዳንት ሙአመር ጋዳፊ የሚያደርጋቸው ያልተለመዱ ድርጊቶችን በተመለከተ ስለ አፍሪካ መሪዎች የጠቀሰው part አለ እና አንድ ሆቴል ሄዶ ለኦሎምፒክ የተያዘን ሆቴል ልቀቁ፣ እሱ ያው ሲሄድ አንድ ሆቴል ሙሉ በሙሉ ነው የሚይዘው የነበረው ታስታውስ እንደሆነ። አዲስ አበባም ሲመጣ ከአውሮፕላን አልወርድም ይላል፣ ተመለሱ ሁሉ ተብሎ ነበር ይባላል። ብዙ ታሪክ አለ እና ጋሽ ፍቅሩ ያንን ሆቴል ልቀቁና ውጡ፣ የሊቢያው መሪ ሊይዘው ነው ተብሎ እንዴት እንዳስጣለ ያንን ሆቴል መጽሐፉ ላይ የጻፈበት ምዕራፍ አለ እና ስለ አፍሪካ መሪዎች ራሱ ያለው አስተያየት ይገርም ነበረ። እስቲ ንገረኝ።
እንግዲህ ይኸውልህ እዛ ላይ የሄደባቸውን ሀገሮች ሙሉ ጥሩ አድርጎ አስቀምጧል። ሁሉንም ስለ ሀገሮቹም ትንሽ እውቀት እንድናገኝ አድርጎ ነው የተናገረው። ብዙ ጊዜ በጣም የሚያደንቀውና የሚወደው መሪ ካስትሮ ነበር።
ምንድን ነበር ምክንያቱ?
ካስትሮ በቃ እንትን ነው ለስፖርት የሚያደርገውን አንዳንድ ነገሮቹን ምኖቹን ሲያይ በጣም እንትን ሰው ነው ይላል እና ጋብዞም IOC ን መጥቶ እንዲጎበኝ ያኔ ዓለም ካስትሮ ጋር ነው ካስትሮን በመቃወም ሲደረጉ ፍቅሩ ግን የለም የለም እንደዚህ ነገር የለም ብሎ IOC ድረስ መጥቶ ሉዛን ማለት headquarter ኡ እዛ ነው ዋና መስሪያ ቤት ድረስ መጥቶ ጉብኝትም እንዲያደርግ አድርጓል። ያው ብዙ ሀገሮችን የጎበኘ ነው፣ ብዙ ቦታ የሄደ ነው። አንዱ ካስትሮ ጋር ጥሩ ጥሩ የሆነ አግባብ ነበራቸው። እንግዲህ ካስትሮ ኢትዮጵያን ከመውደዱም አንጻር ይሁን እንግዲህ የተለያየ ምክንያት ሊሆን ይችላል።
ይገርማል በጣም እምልህ ጋሽ ፍቅሩ አሁን የሚያህል ሰው በጣም ትልቅ ለዓለም ትልቅ አስተዋጽኦ ያደረገ ለስፖርቱ ትልቅ ዋጋ የከፈለ ባለሙያ ሲሞት የዓለም መገናኛ ብዙሃን ይህን ያህል አድምቀው አልተናገሩም። እምልህ በጣም ትልቅ እጦት ነው። እንዳልከው corrupted ያልሆነ በጣም በብዙ በጨዋነት ያሳለፈ።
ማየት ያለብን እንዴት መሰለህ፣ አሁን በሱ እድሜ የነበሩ እሱን የሚያውቁት ሁሉ የሉ፣ አልፈዋል።
እና አሁን ስልጣን ላይ አይደለም ያለው፣ የእሱ ዘመን አልፏል። ስራዎቹ አላለፉም። ብዙ ብዙ ስራዎችን ሰርቷል። ጥሩ ጥሩ አሻራዎችን በዓለም አቀፍ ስፖርት ውስጥ እንዲተገበሩ አድርጓል። ነገር ግን አሁን ስታየው፣ ትውልዱን ስታየው የእሱ ትውልዶች በሙሉ የሉም። እሱ የመጨረሻው ትውልድ እንደማለት ነው። እና ማን ነው የሚዘክረው ነው፣ ማን ያውቀዋል ነው። እኛ የሀገራችን ሰው ስለሆነ፣ ከሀገሩም ጋር እሱ ሁሌ ተቆራኝቶ የተቀመጠ ስለሆነ በዚህ ምክንያት ነው የምናውቀው የምናደንቀው። እንግዲህ አሁን ያው የዓለም እኔ ብዙም አልተከታተልኩም፣ ማን ምን እንዳለ ብዙም አላየሁም። ነገር ግን ይሄም ሊሆን ይችላል፣ ምናልባት ካላየህ ይሄም ሊሆን ይችላል። አሁን የቀብር ስነስርዓቱ በሚቀጥለው ሐሙስ ነው፣ በ20
ፈረንሳይ ነው።
ፓሪስ ነው የሚሆነው እና እገኛለሁ እዛ ላይ፣ እሄዳለሁ፣ እገኛለሁ እዛ ላይ። እንግዲህ እናያለን እዛ ማን ማን እንደሚመጣ። ብዙ ብዙዎቹ እንደሚመጡ ሰምቻለሁ። ከአፍሪካ የሚመጡ አሉ፣ ከላቲን አሜሪካ ሁሉ የሚመጡ አሉ። የታወቀ ነው። ለምሳሌ ባልሳሳት የሜክሲኮ ከተማ ቁልፍ አለው። ቁልፍ ይሰጥ የለ ከተማ
ልዩ
ልዩ እንትን እንደዛ ነው። የሜክሲኮ አለው። ከብዙ አሁን ለምሳሌ ባልሳሳት ከአላባማ ዩኒቨርሲቲ ነው መሰለኝ። ከዛም እኮ የክብር ዶክተሬት አንድ ሽልማት አግኝተዋል። ከጄኔቭ ዩኒቨርሲቲ የክብር ዶክተሬት ዲግሪ አለው። እንደዚህ እንደዚህ አሉ፣ ይታወቃል። ብዙና ይመጣሉ። በሱ ዘመን የነበሩት እሱን የሚያውቁት ስራውን ውጤቱን የሚያውቁት ሁሉ ይመጣሉ። እንዲያውም በአንድ ወቅት ላይ survey ሲደረግ በዓለም ላይ ያሉ ታዋቂ የስፖርት ባለስልጣኖች influential የሆኑ እነማን ናቸው ተብሎ ሲመረጥ እሱ 11ኛው ነበር። 11ኛ ነበር ፍቅሩ። በሚገርም ሁኔታ ሀቫላዥ ታስታውስ እንደሆነ ሀቫላዥ የሚባል የፊፋ ነበር። የፊፋው 25ኛ እና 26ኛ ነበር።
ከሱ በላይ ነበር።
ፍቅሩ ግን 11ኛ ነበር።
በጣም የሚያኮራ ሰው።
ለምን የሳማራሽ ቀኝ እጅ ሆኖ ነበር የሚሰራው። እኔ እድሉን አግኝቻለሁ። ለምሳሌ ሉዛን ሄጄ መስሪያ ቤቱን እንድጎበኝ አድርጎኛል። ለ4 ቀን እዛ ተቀምጫለሁ ሄጄ ከሱ ጋር ሚዚየሞቹን መጎብኘት፣ የኦሎምፒክ ሚዚየምን መጎብኘት፣ የኦሎምፒኩን ጽህፈት ቤት፣ የመጀመሪያውን የድሮውን የነ ፔር ደ ኩበርተን የመስራቾቹን ዘመናዊ ኦሎምፒክ መስራቾቹን መካነ መቃብር ማየት፣ ይሄን ነገር በደንብ አድርጌ ሄጄ እዛ ጎብኝቻለሁ። እና የነበረው እንትን አግባብ ራሱን በጣም ከፍ አድርጎ የሚያስቀምጥ አይደለም። አንድ ምሳሌ ብሰጥ አሁን በዲሬክተር ደረጃ በ director level IOC በዛን ዘመን እሱ በስልጣን በነበረበት ጊዜ አንድ መኖሪያ ቤት እና ሾፌር እና አንድ ማርቸዲስ 500 SEL ማርቸዲስ በየስንት ዓመቱ 2 ዓመት ነው 3 ዓመት እየተለወጠ ይሰጣቸዋል። መርቸዲስ አንዱ ስፖንሰር ስለነበረ። ፍቅሩ ግን አልፈልግም ነው ያለው። አልወሰደም። አያስፈልገኝም አለ። የኖረውም ሆቴል ነው። ሆቴል ሉዛን ሆቴል ውስጥ ነበር። ሆቴል አንድ ሙሉ ክፍል ያዘ። ለምን ብዙ ሀገሮችን በዓለም ላይ ዞሯል። የቀረው ሀገር የለም። ምናልባት አንድ 20 30 40 ሀገር ቢቀረው ነው እንጂ በዓለም ላይ ያሉ ሀገሮች ከጥቃቅኖቹ ጨምሮ ሁሉንም ሄዷል፣ ዞሯል። ስለዚህ ብዙ ሀገሮች ያውቁታል።
ምንድን ነው የምልህ ለዚህ ሁሉ አሁን ይሄ በጣም ከባድ ትህትና ነው፣ ከባድ humble ነው የምልህ፣ በጣም መሬት የረገጠ አይነት። ምንድን ነው ምክንያቱ? የህይወት ፍልስፍናው ነው እንዲህ ለማለት እንትን የሆነበት?
የህይወቱ እንዳልከው የህይወቱ ፍልስፍና የሚያምንበት ነገር ነው። ዲሲፕሊኑ ይገርማል። በጣም ዲሲፕሊን ነው። አሁን ለምሳሌ እነግርሃለሁ። ቀኑን ሙሉ ይውላል፣ ያወጣል፣ ይላል። ማታ ሲገባ ቀኑን ሙሉ ያወጣውን ወጪ ደምሮ ያስቀምጣል። በሚጓዝበት ጊዜ በ international ምሳሌ ነው በ IOC ወጪ ይጓዛል፣ ይሄዳል። ግን ሄዶ ዝም ብሎ እኔን ከጋበዘኝ የ IOC ባለስልጣን ነኝ ብሎ የ IOC credit card አንስቶ አይጠቀምም። ይለያል። በጣም ይሄ ዲሲፕሊኖች አሉት እና ማታ ሲገባ የራሱን ወጪ የራሱ ያደረገው ምናምን ያደረገውን ለይቶ እንትን አድርጎ በቃ አስቦ ይሄዳል። ለዚህ ነው በየትኛውም በኩል ማንም እስከዛሬ ስሙን አንስቶ አያውቅም። ስሙን አንስቶ አያውቅም።
የሚያኮራ ኢትዮጵያዊ ነው እምልህ። በዛን ዘመን የነበሩ ኢትዮጵያውያን እንግዲህ የእሱ ዘመነኞች ታናሽም ቢሆን የነጋሽ ይድነቃቸው ዘመን ሰው ነው እና ከሀገራቸው አልፈው ለአህጉራቸው ብሎም ለዓለም ስፖርት ትልቅ ውለታ የዋሉ፣ ትልልቅ ስራ የሰሩ፣ እንዳልከውም ክብራቸውን ጠብቀው የሀገራቸውንም ክብር እኛንም ያስከበሩ ሰዎች ናቸው እና የጋሽ ፍቅሩ ልዩ አስተዋጽኦ ለኢትዮጵያ ስፖርት፣ ለዓለም አትሌቲክስ ምንድን ነው ትላለህ? እንደው የተለየ የሚታወስበት አስተዋጽኦ።
ለምሳሌ አንዱ ትልቁ ነገር በ IOC ውስጥ የ IOC ን structure ኡን ከሳማራሽ ይሉት ነበረ። ምንድን ነው የሚባለው? ይሄ blank check አገኘ ይባል ነበረ። በጣም ይደግፈው ስለነበረ ፕሬዚደንቱ እና ብዙ ሀሳቦችን እያቀረበ ብዙ ነገሮችን ሰርቷል። ለምሳሌ የምሰጥ አሁን እንግዲህ department ኦቹን ማስፋፋት የዚህ ስፖርትን። በነገራችን ላይ እስከ ሳማራሽ እስከሚመረጥ ድረስ የ IOC የሚመረጠው ፕሬዚደንት ቢሮ ውስጥ አይቀመጥም። Base ኡን ሉዛን አያደርግም። ያው ተመራጭ ስለሆነ አሁን ጋሽ ይድነቃቸው ድሮ የካፍ ፕሬዚደንት ሆኖ ሚኒስትር ነው። አዲስ አበባ መጥቶ ይሰራል። የራሱን ስራ ቤተሰቡን ሁሉ ያስተዳድራል። ደግሞ የካፍን የአፍሪካ football ፌዴሬሽን ጉዳይ ሲሆን ካይሮ ይሄዳል። ጽሕፈት ቤት አለው። እዛ ሰርቶ ደግሞ ይመጣል። በሀገሩም ላይ ሚኒስትር ነው፣ ኮሚሽነር ነው። ግን ከሳማራሽ ጊዜ ጀምሮ ግን ሳማራሽ የፕሬዚደንት ሳማራሽ ትተው ሙሉ በሙሉ ጽሕፈት ቤቱን ነው ማስተዳደር የያዙት። በዛ ምክንያት ያው በነፃ ነው የሚሰሩት የሚመረጡ ፕሬዚደንቶች፣ ምንም እንትን የለም፣ ምንም ደሞዝ አይከፈላቸውም። ግን ጽሕፈት ቤቱን ይመሩታል። ጽሕፈት ቤቱን ሲመሩት እነ ጋሽ ፍቅሩ ደግሞ ያው department ኦቹን በደንብ አድርገው አጠናክረው አስፋፍተው ነው የያዙት በደንብ። ለምሳሌ አሁን በዚህ በ environment ጉዳይ ላይ department ከፍተው፣ በሴቶች ጉዳይ ላይ department ኡን አስፋፍተው በፍቅሩ ስር ነበር የሚሰራው። ይሄ ብዙ ኮንፈረንሶች ያካሂዳል። እንትን ደግሞ የኦሎምፒክ solidarity የሚባለው እንዲጠናከር IOC ከሚያገኘው ትርፍ ገንዘቦች ብዙ ጊዜ ወደ solidarity፣ ወደ ኦሎምፒክ solidarity ሄድና ያ ፈንድ እንግዲህ distribute ይደረጋል። ለምሳሌ አሁን በዚህ በሚዲያ ወይንም በ TV right ብዙ ጊዜ ይከፈላል አይደለም እንዴ? እንትን ለማለት IOC ግን ለአፍሪካውያኖች በተለየ መንገድ እንዲደረግ ስለማይቻል ልዩ ልዩ አስተያየት ይደረግላቸው ነበር ለአፍሪካውያኖቹ። እንደዚህ እንደዚህ አይነት ነገሮችን ሰርቷል። ለምሳሌ አሁን የኦሎምፒክ truce የሚሉት ነገር አለ። በኦሎምፒክ ጊዜ ሰላምን ማስፈን የሚባል አለ። ይሄ ያው በታሪክ የቀድሞ ኦሎምፒክ ግሪኮች አይዋጉም፣ ያቆማሉ።
ስፓርታና
ያቆሙና ውጊያቸውን የጨዋታው ካለቀ በኋላ እንደገና አየህ እንትን ይደረግ ነበር፣ ያው ጨዋታው ይቀጠል ነበር። ነገር ግን ይህንን በዘመናዊ መልክ መምጣት አለበት ተብሎ United Nation ውስጥ I think በ94 ነው declare ያደረገው መሰለኝ Olympic truce እንዲደረግ በዘመናዊ ኦሎምፒክም። ይሄን እንግዲህ ይህንን lobby ያደረገ General Assembly ላይ እና Security Council እየቀረበ ያሳመነና ያስደረገ ፍቅሩ ነው። እነኚህ ቀላል ስራዎች አይደሉም። እያንዳንዱን አገር ተወካዮች ኒውዮርክ መጥቶ ተቀምጦ lobby አድርጎ አሳምኖ declare እንዲደረግ። ከዛ ደግሞ አንዱ ትልቁ ነገር የ100ኛው ዓመት ኦሎምፒክ ሲከበር አትላንታ ላይ የዛ ዓመት የኦሎምፒክ ዓመት ተብሎ United Nation declare እንዲያደርግ እነኚህ ነገሮች አሉ። በዓለም አቀፍ ደረጃ መሰራት የሚገባቸውን ነገሮች ሰርቷል። እነኚህ ደግሞ ታዳጊ የሆኑ ሀገሮች በዚህ የስደተኞች ጉዳይ በየቦታ ያሉትን መደገፍ፣ ለምሳሌ ይሄ በኦሎምፒክ ባንዲራ ስር ሆኖ ውድድር መወዳደር፣ አሁን ስደተኞች የሆኑ ምንም ለመወዳደር አቅሙ ኖሯቸው ለመወዳደር ራሳቸውን ማቅረብ ላልቻሉ ሰዎች አሁን አይተህ እንደሆነ ድሮ አልነበረም። በኦሎምፒክ ባንዲራ ጥላ ስር የሚሰለፉ ነበሩ።
እና እንደነኛ አይነት ነገሮች ቁልፍ ነገሮች ናቸው በዓለም አቀፍ ደረጃ። በኢትዮጵያ ደረጃ ደግሞ ያው ትውስቱ ነው። መጀመሪያ በሬዲዮ ማስተላለፍ ከስቱዲዮም፣ ከዛ እንደገና ደግሞ እዚህ የጋዜጠኞችን ማህበር ማቋቋም፣ የመጀመሪያ ጋዜጠኛ ሆኖ ስፖርትን ማስተላለፍ፣ እነኚህ ነገሮች በሙሉ ለትውስት ሁሌ የምንይዛቸው ነው። ከዛ ደግሞ አንዳንድ ነገር ለሀገር የሚጠቅም ነገሮችን ደግሞ ያደርጋል። በነበረበት ስልጣን ዘመን አንዳንድ ድጋፎችን ይሰጣል። ኮንፈረንሶች ወደ ኢትዮጵያ እንዲመጡ ያደርጋል። አንዳንድ ነገሮችን አድሎ ባይሆንም ያስፈልጋል ተብሎ ያደርጋል።
ያደርጋል። በጣም የሚገርመው ነገር ኢትዮጵያ እንግዲህ ምናልባት በስፖርቱ ዓለም ምናልባት ከይድነቃቸው ተሰማና ከፍቅሩ ኪዳኔ በኋላ በዓለም አቀፍ ደረጃ ይህን ያህል የገፋ ስልጣንና ቦታ ያገኘ ሰው ማበርከት የቻለች አይመስለኝም። ጋሽ ፍቅሩ የዛ ዘመን የወርቃማው ዘመን የመጨረሻው ሰው ነበረ ማለት ነው በዚህ በስፖርቱ ዓለም። I hope እሱን ፈለግ የሚከተሉ አዳዲስ ወጣቶች መፈጠራቸው አይቀርም። በስፖርቱ ጋዜጠኝነት መስክ ብዙ ወጣቶች ተከስተዋል፣ መጥተዋል። እሱንም ስም የሚያነሱ የሚያመሰግኑ በርካታ ወጣቶች አሉ። ታሪክ ትቷል፣ መጽሐፍ ጽፏል። ስለዚህ ሊረሳ የሚችል ታሪክ አይደለም ያለው። እኛም ማለፉን ምክንያት አድርገን ለማስታወስ ያህል ነው እንጂ የጋሽ ፍቅሩ ታሪክ በጣም ሰፊ፣ በጣም ብዙ ሊነገርለት የሚችል ገጸ ብዙ እንደሆነ እናውቃለን። ምናልባት ፓሪስ ደርሰህ ከመጣህ በኋላ፣ ከቀብሩ ላይ ተገኝተህ ከመጣህ በኋላ ያለውን ደግሞ ተጨማሪ መረጃ ታካፍለናለህ ብለን ተስፋ እናደርጋለን። ቤተሰቦቹን በተመለከተ፣ ልጆቹን በተመለከተስ የምትነግረን ነገር ካለ ጨምርልን እና እንቋጫለን።
አዎ፣ ጋሽ ፍቅሩ አንድ ልጅ አለው፣ ስቲቨን ይባላል፣ ወይንም በቤት ስሙ ዲዲ ተብሎ ነው የሚጠራው። እሱ ደግሞ ሶስት ልጆች አሉት።
ፓሪስ?
አዎ፣ ቤልጂክ ነው የሚኖሩት። ሊዥ የሚባል ከተማ ናቸው። እና የልጅ ልጆቹን በማግኘቱ በጣም እንደማንም አያት ተደስቶ ደስ ብሎት ነበር የሚኖረው። እና ልጁን በጣም ይወዳል። ልጁን በስደት እንደ እናት እንደ አባት ሆኖ ብቻውን ያሳደገው። ስለዚህ ከልጁ ጋር በጣም የተቆራኙ ናቸው። የልጅ ልጆቹን ደግሞ በጣም ይወዳል። በጣም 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 ነው የሚወዳቸው። እና በጣም እንትን ነው እንግዲህ ለቤተሰቡ በጣም አለው። ከዚህ በተረፈ ደግሞ በጣም መደጎም ይወዳል። ሰው መርዳት፣ መደገፍ፣ ወዳጆቹን ማስታወስ፣ ይሄ የደግነት ባህሪው በጣም ሰፊ ነው። በሄደበት ከተማ ወዳጆቹን የሚያውቃቸውን ሰዎች ይፈልጋል፣ ይገናኛል፣ ይጠይቃል። እና ይሄ ባህሪው በቃ አንተ ትንሽ ነው ትልቅ ነው አይልም። አሁን ከኔ ጋር በጣም ቅርበት አለን፣ በጣም ብዙ እንገናኛለን። ኒውዮርክ ለስብሰባ መጥቶ በቃ መጥቼ ልጠይቅህ ብሎ ይመጣል። እኔ እንግዲህ በእድሜ የምንገናኝ አለን፣ ትልቅ ነው፣ ግን መጥቶ አብሮ እዚህ ከኔ ጋር አሳልፎ አንድ ሁለትም ሶስትም ቀን ተቀምጦ ይሄዳል። እና ራሱን እንትን አድርጎ ነው የሚሄደው። የለም እንደ ማንም ሰው ልጅ አድርጎ ነው የሚሄደው። ብዙ ስብሰባዎችን ሲያደርግ አይቼዋለሁ በሄድኩበት ቦታ። እና በቃ አንዳንዴ ደነግጣለሁ። ከኔ ጋር እንዴት ተጫውቶ ተቃልዶ ምናምን። አሁን አንድ ጊዜ ግሪክ ሀገር ቁጭ ብለን ቁርስ አብረን ስንበላ፣ እዛ ኦሎምፒክ እንትን ውስጥ ሆቴል ውስጥ ምናምን ቁጭ ብለን ቁርስ ስንበላ መጡ ነው፣ ቁርስ ለመብላት ተሰልፈ መጡ የስዊድን ንግስትና ንጉስ። በስም ጠርተው ነው ሰላም ያሉት። እና ይህን ያህል ነው። እነሱ ደግሞ ያው የስዊድን እና የዚህ የዛ አካባቢ ንጉሶች እንደ እንግሊዞች አይደሉም። ከበባ ምናምን ይሄ የለም። Simple፣ በጣም simple ናቸው። በቃ በስሙ ጠርተው ነው እንትን ያሉት። እንግዲህ imagine እኔ ከዚህ ትንሹ ትልቅ ከሚባሉት ጋር ሲያገኛቸው ሁሉም መጥተው በደንብ አነጋግረው ሰላም ብለው ተሳስመው ምናምን ብለው ነው የሚለያዩት። እንግዲህ የብዙ አገር መሪዎችን፣ የብዙ ታዋቂ በዓለም ታዋቂ ሰዎችን በሙሉ አግኝተዋል። ሁሉም ያውቁታል። ከነ ፔሌ ጀምሮ በል ከነ ምን በቃ ሁሉንም በአጠቃላይ ያውቃቸዋል።
ማን ነበር የሱ favorite ኳስ ተጫዋች?
ብራዚል፣ ብራዚል።
የብራዚል ኃይለኛ የብራዚል ደጋፊ።
ያው የፔሌ።
አዎ፣ በቃ የብራዚል ደጋፊ ነው።
ጋሽ ይድነቃቸውም የፔሌ ነበር።
እሱም እንደዚህ ነው። በቃ በዛ ዘመን የነበሩት ወደዛ ናቸው። የሚያውቁት እግር ኳስ ቡድን የሚደግፉት ወይ ጊዮርጊስ ነው ወይ ብራዚል።
ብራዚል።
አዎ፣ ማሊያው የሚማሰል የለም።
አይ no፣ ይገርማል። ለማንኛውም ትልቅ ትዝታ ነው ለእኛ፣ ለአንተ ደግሞ ትልቅ እጦት ነው። ወዳጅህን ብዙ አብረኸው ያሳለፍክ፣ በብዙ መንገድ የሚደግፍህን ሰው ማለት ነው። በእውቀትም በተለያየ መንገድ አዛውንት ሰው እንዳለውም በመጽሐፉ ላይ አንድ አዛውንት ሲሞት ከአፍሪካ አንድ ቤተ መጽሐፍት እንደተቃጠለ ነው እንዳለው፣ የጋሽ ፍቅሩ ማረፍ ከአፍሪካ የመጽሐፍ ገጽ ውስጥ አንድ ምዕራፍ የጎደለ ያህል ነው እና ትልቅ እጦት ነው ለሁላችንም። እግዚአብሔር ነፍሱን ይማር። ለልጁም፣ ለቤተሰቦቹም፣ ለወዳጆቹም፣ በአጠቃላይ ለኢትዮጵያውያን እና ለስፖርት ቤተሰቦች መጽናናትን እንመኛለን። ታሜ፣ ጊዜ ወስደህ አዲስ ቅኝት ተገኝተህ ይህንን የመሰለ ጨዋታ እና ትውስታ ስለ ጋሽ ፍቅሩ ኪዳኔ ስላካፈልከን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። በስተመጨረሻ ግን የምነግርህ የጋሽ ፍቅሩ የመጨረሻውን ገጽ ብታነበው ህይወቴን በደስ ብሎኝ በተሳካ መንገድ የመራሁና ያሳለፍኩ ስለሆነ ስሞት ይሄ ማልቀስ ይሄ ምንም እንደዚህ ውጣ ውረድ አያስፈልገውም። ፍቅሩ ህይወቱን በተሳካ ሁኔታ ተደስቶ አሳልፏል ብላችሁ ተደሰቱ፣ እየተደሰታችሁ አስታውሱ። ስለዚህ እሱን ብታነበው የመጨረሻውን ሂድና ይኸው እንደገና ያንን ነው እንደ ኑዛዜ አድርጎ በፒያሳ ልጅ ላይ ያስቀመጠው። እኔም በጣም አመሰግናለሁ ገዛኸኝ።
Thank you። ታላቁን የፒያሳ ልጅ፣ የአራዳውን ልጅ ፍቅሩ ኪዳኔን አብረን
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።